እንደምን ቆይታችኋል? ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ዜናዎቹን በመምራት አብሬያችሁ የምቆየው እኔ ዘሪቱ ኤልያስ ነኝ። አርዕስተ ዜናዎቹን በማስቀደም እንጀምራለን። የሀዲያ ገበሬዎች ህብረት ስራ ዩኒየን ከነበረበት ችግር ወጥቶ አሁን ላይ ያለበት ደረጃ የሚበረታታ መሆኑን የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። በኦሮሞ ብሔራዊ ክልላዊ መንግስትና በኦሮሞ ነጻነት ሰራዊት ከፍተኛ አመራሮች መካከል የተደረሰው የሰላም ስምምነት በኢትዮጵያ ዘላቂ ሰላምና ልማት ለማረጋገጥ መሰረት የሚጥል ነው ሲሉ የዋቸሞ ዩኒቨርሲቲ የፖለቲካል ሳይንስ መምህራን ተናገሩ። በኢንዱስትሪ ፓርኮች የተሰማሩ ባለሀብቶች ተኪ ምርት በማምረት ለሀገሪቱ ኢኮኖሚ እድገት አስተዋጽኦ እያበረከቱ መሆናቸው ተገለጸ። ከውጭ ትራምፕ በአሜሪካ በመወለድ የሚገኝ ዜግነትን አስቆማለሁ አሉ። በዝርዝር ወደምንመለከታቸው ጉዳዮች እናልፋለን። አብራችሁን ሁኑ። የሀዲያ ገበሬዎች ህብረት ስራ ዩኒየን ከነበረበት ችግር ወጥቶ አሁን ላይ ያለበት ደረጃ የሚበረታታ መሆኑን የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ከዩኒየኑ ቦርድ አባላት ጋር በመሆን ሊቻ የሀዲያ ገበሬዎች ህብረት ስራ ዩኒየን እንቅስቃሴን የመስክ ምልከታ አድርገዋል። ምንትዋብ እያሱ ተጨማሪ አላት።
ሊቻ የሀዲያ ገበሬዎች ህብረት ስራ ዩኒየን ስራ አስኪያጅ አቶ ደስታ ገብረ ወልድ እንደተናገሩት ዩኒየኑ በ1995 ዓ.ም አርሶ አደሩን መሰረት አድርጎ የተቋቋመ ነው። ዩኒየኑ ሲመሰረት ከአካባቢው አልፎ እንደ ሀገር የግብርና ግብዓቶችን በማቅረብ ለአርሶ አደሮች ትልቅ ተግባር ያከናወነ መሆኑን አስታውሰዋል። በባንኮች ብድር ዕዳና በተለያዩ ምክንያቶች ዩኒየኑ በተጠበቀበት ፍጥነት እንዲያድግ እንቅፋት በመሆኑ የተወሰኑ ተስፋ መቁረጦች ተፈጥረው እንደነበር ገልጸዋል። ይህንኑ የነበረውን የባንክ ብድር ከመመለስ ባለፈ በተቋሙ የሚታዩ ችግሮችን በፍጥነት በመለየት በተሰሩ የሪፎርም ስራዎች አሁን ላይ የፋብሪካ ስራ ማስጀመር፣ የወተት ማቀነባበሪያና የምርጥ ዘር ብዜትን ጨምሮ የተሻለ እንቅስቃሴዎች መኖራቸውን ተናግረዋል።
ከግብይት ጋር የሚያያዝ አንድ ዘርፍ አለው። የፋብሪካ ከኢንዱስትሪ ጋር የሚያያዝ አንድ ዘርፍ አለው። የእርሻ አገልግሎት ማዕከል የሚባል ደግሞ ከግብርና ስራዎች ጋር፣ ከኤክስቴንሽን ስራዎች ጋር ወይም ከአቅርቦት ስራዎች ጋር የሚገናኝ section አለ። እንግዲህ ቅድም እንዳልኳችሁ እነዚህ አገልግሎቶች ውስጥ ስራዎችን በሰፊው ለመስራት ታስቦ ከባንክ ጋር የተገናኙ ሁኔታዎች ቤቱን በታሰበው መልኩ ወይም የባንክ ገንዘቡን appropriately ተጠቅሞ ውጤታማ ማድረግ ሳይቻል በመቅረቱ ብዙ ብክነት ወይም ደግሞ ኪሳራ ወይም ደግሞ የገንዘብ መጥፋት ተከስቷል።
ወደፊትም የአርሶ አደሩን ምርትና ምርታማነትን በሚያሳድጉ ስራዎች ላይ በትኩረት በመንቀሳቀስ በአነስተኛ ዋጋ ለገበያ በማቅረብ ገበያን የማረጋጋት ስራ ለመስራት በማቀድ ወደ ተግባር መገባቱን የገለጹት ስራ አስኪያጁ በዚሁ ዘርፍ የሚሰሩ ተቋማትም ድጋፍ እንዲያደርጉ አሳስበዋል።
ይህ ተቋም በጣም ዘርፈ ብዙ አገልግሎቶችን መስጠት ይጠበቅበታል። በጣም ማለት ነው። አንደኛ ቅድም እንዳልነው ቀጥታ የአርሶ አደሩን የአርሶ አደር ተቋም እንደመሆኑ መጠን የአርሶ አደሩን የገበያ ችግር መፍታት ይጠበቅበታል። ምርት መሰብሰብ አለብን። የሰበሰብነውን ምርት ገበያ አፈላልገን መሸጥ አለብን። ለእነዚህ አርሶ አደሮች የተሻለ ዋጋ ማምጣት አለብን። ትርፋማ እንዲሆኑ ማድረግ አለብን። ከአርሶ አደር አንጻር ስናየው ብዙ ነው። አንድ እሱ ነው። ሁለተኛ አርሶ አደሩ የተሻሻሉ ምርጥ ዘሮችን፣ ግብአቶችን የማግኘት መብት አለ። So እዚህም ጋር መስራት አለብን ማለት ነው። እዚህ ጋር ከፍተኛ የሆነ ስራ ይጠበቅበታል። አርሶ አደሩ ይህንን ዩኒየን exhaustively መጠቀም እንዲችል እኛ አቅርቦታችን ማስተካከል አለብን ማለት ነው። የግብርና ግብአቶች ሰፊ ናቸው። የምርጥ ዘርና የማዳበሪያ ጉዳይ ብቻ አይደለም። አግሮ ኬሚካሎች በአይነት የአረም ማጥፊያዎች የሚሆኑ fungal፣ ሌሎች ሌሎች የበሽታዎችንም ችግሮች ለመፍታት አርሶ አደሩ ግብአቶችን ማግኘት እንዲችል ይሄ ተቋም በሰፊው መዘጋጀት አለበት። ይህን አገልግሎት መስጠት አለበት። ከዚህ አንጻር እነዚህን ክፍሎች functional እናደርጋለን ከአርሶ አደር ችግር አንጻር። ሁለተኛ አርሶ አደር አካባቢ ከዚህ ተቋም የሚጠበቀው የዘመነ እርሻ ወደ ዘመናዊነት መገባት አለበት። Already ተገብቷል። ነገር ግን ይሄ ተቋም ከ agro mechanization ጋር ወይም ደግሞ ግብርና በዘመናዊ መልኩ ከማስኬድ አንጻር ያለውን ክፍተት መሙላት አለበት።
የህብረት ስራ ዩኒየኑን የስራ እንቅስቃሴ መስክ ምልከታ ያደረጉት የሀዲያ ዞን አስተዳዳሪ አቶ ማቴዎስ አንዮ የሀዲያ ገበሬዎች ህብረት ስራ ዩኒየን ከነበረበት ችግር ወጥቶ አሁን ላይ እያሳየ ያለው እንቅስቃሴ የሚበረታታ ነው ብለዋል። በተለይም በአሁኑ ወቅት በፋብሪካ በአዲስ መልክ ወደ ስራ እየገባ የሚገኘው የወተት ማቀነባበር ስራ እንዲሁም የምርጥ ዘር ብዜት ተግባር ተስፋ ሰጪ እንደሆነ ተናግረዋል። በቀጣይም ዩኒየኑ ተወዳዳሪ እንዲሆን የአርሶ አደሮች ምርትና ምርታማነትን በሚያሳድጉ ስራዎች በመስራት ለህብረተሰቡ ጠቃሚ የሆኑ ተግባራትን ማከናወን እንደሚገባ ያነሱት አቶ ማቴዎስ ካለበት የበጀት ችግር ለመውጣት ብድርን ጨምሮ ሌሎች ሀብት ማስገኛ አማራጮችን መፈለግ ያስፈልጋል ብለዋል።
የዩኒየን ከዚህ በፊትም ለህዝቡ ጠንካራ አገልግሎት እየሰጠ ነበር። ብዙ ጊዜ ማለት ነው። ማዳበሪያ ሲያቀርብ ነበረ፣ ምርጥ ዘር ሲያቀርብ ነበረ፣ ጸረ አረም ሲያቀርብ ነበረ፣ ስልጠና ሲሰጥ ነበረ። እነዚህ ስራዎች አርሶ አደሩን የአርሶ አደር ዩኒየን እንደመሆኑ መጠን የአርሶ አደሩን ህይወት የሚቀይሩ ስራዎች በርካታ ስራዎችን ሰርተዋል ማለት ነው። ያ ስራ በተለያዩ ምክንያት በመሀል ተዳክሞ ነበረ። ያ የተዳከመበትን መልሶ እንዲያገግም የተሰሩ ስራዎች አሉ ማለት ነው። So እሱን ወደፊት እንዲመጣ በተገቢ ሁኔታ ለአርሶ አደሩ አገልግሎት እንዲሰጥ እኛ መደገፍ አለብን ማለት ነው። የዞን አስተዳደር፣ የወረዳ አስተዳዳሪዎች፣ ህዝቡ፣ ንግዱ ማህበረሰብ፣ ባንኮች፣ ክልል ፌዴራልም ጭምር ተናበን ይህን ዩኒየን ወደፊት ማምጣት እንችላለን ማለት ነው። ወደፊት እንዲመጣ ከተፈለገ ዋናው ሀሳብ ኖሮን እምነት ኖሮን ተቀናጅተን ተባብረን ከሰራን ዩኒየን ወደፊት ማምጣት ይችላል። ሁሉም ለአርሶ አደሩ የሚጠቅሙ ግብአቶችን ማቅረብ ይችላል። የእንስሳቱንም የሰብሉንም ግብአቶች ማቅረብ ይችላል። ለከተማም ለገጠርም ለድሀ ነዋሪዎች የኑሮ ሁኔታ የሚያረጋጋ ስራ መስራት ይችላል ማለት ነው።
እንደ ባልደረባችን ሙሉዓለም ቀጭኔ ዘገባ ዩኒየኑ አሁን ካለበት አንድ እርምጃ ወደፊት መራመድ እንዲችል ከተለያዩ አካላት ጋር በመሆን አስፈላጊው ድጋፍ እንደሚደረግም ተናግረዋል።
የሰንበት ከሰንበት እስከ ሰንበት ያልነው ገበያ ላይ እየቀረቡ በተመጣጣኝ ዋጋ የሚሸጡበት አምናም ሲሸጡ ነበር። አሁን አጠናክሮ እንዲሄዱ ይዘናል። እነዚህ ዱቄት ፋብሪካዎች ወደ አርሶ አደሩም በራሳቸው መኪናዎችም አሉ ተጠቅመው ወደ ወረዳዎች ወደ ዩኒየኖች አርሶ አደሮች ቢወስዱ የማስተሳሰር ስራ ይሰራል ማለት ነው። ከዚህ አንጻር ዩኒየኑ በአጠቃላይ ሲታየው አንዳንድ ወቅታዊ የሆኑ የገንዘብ ችግሮች ከተፈቱለት እዳ ነበረበት። የዩኒየን ከፍተኛ እዳ በባንኮች ተይዞ ነበር። እሱን እዳ ጨርሰዋል። አሁን በነጻነት መንቀሳቀስ ይችላል። ያንን እንዲያንቀሳቅስ የሚችል ገንዘብ ከየትም ከየትም ተፈልገው በብድርም አስተሳስሮ ወደ ዋና ስራ ላይ በሙሉ ጊዜ እንዲሰሩ የማድረግ ስራ ከተሰራ ዩኒየኑ ለሕዝብ አገልግሎት ለመስጠት ብቁ ደረጃ ሊደርስ ይችላል የሚል እምነት አለ።
በኦሮሚያ ብሔራዊ ክልላዊ መንግስትና በኦሮሞ ነጻነት ሰራዊት ከፍተኛ አመራሮች መካከል የተደረሰው የሰላም ስምምነት በኢትዮጵያ ዘላቂ ሰላምና ልማት ለማረጋገጥ መሰረት የሚጥል ነው ሲሉ የዋቸሞ ዩኒቨርሲቲ የፖለቲካል ሳይንስ መምህራን ተናገሩ። ሌሎች ታጣቂ ኃይሎችም ከጠመንጃ ይልቅ የሰለጠነ አማራጭን ሊከተሉ እንደሚገባ ምሁራኑ ጠቁመዋል። መላኩ ሮሴ ተጨማሪ አለው።
የኦሮሞ ነጻነት ሰራዊት አመራር የነበሩት ሰኚ ረጋሳ ከኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝደንት ሽመልስ አብዲሳ ጋር በቅርቡ የሰላም ስምምነት መፈራረማቸው ይታወቃል። የስምምነቱን ፋይዳ በተመለከተ ለሀዲያ ቴሌቪዥን አስተያየታቸውን የሰጡት በዋቸሞ ዩኒቨርሲቲ የፖለቲካል ሳይንስ ትምህርት ክፍል መምህራን የሆኑት መምህር ጌታሁን አበራና መምህር ሙልጌታ አስፋው የሰላም ስምምነቱ ለሀገር ሰላምና ልማት መረጋገጥ ያለው አስተዋጽኦ ከፍ ያለ መሆኑን ገልጸዋል። በትምህርት ክፍሉ የሰላምና ግጭት አፈታት መምህር ጌታሁን አበራ የሰላም ስምምነቱ የሀገሪቱ ኢኮኖሚ እንዲረጋጋ፣ ሰዎች ከቦታ ቦታ ያለ ስጋት እንዲንቀሳቀሱ እንዲሁም የቀድሞ ታጣቂ ኃይሎች ለሀገራቸው ልማት የበኩላቸውን እንዲወጡ በር የሚከፍት ነው ብለዋል።
ኢኮኖሚያችን የተረጋጋ ይሆናል። ሁለተኛ ደግሞ ሰዎች ከቦታ ወደ ቦታ የሚያንቀሳቀስ ያለ ስጋት እንዲንቀሳቀሱ ያደርጋል። ሌላኛው ደግሞ እነዚህ ጫካ የተቀመጡ እምቅ ጉልበት ያላቸው ለሀገር መጥተው እንደዚህ ተደምረው በአብሮነት ሲሰሩ በፖለቲካው ላይ የሚያሳርፉት አሻራ፣ በኢኮኖሚ ላይ የሚያሳርፉት አሻራ ነው። አሁን ግን የነሱ አሻራ ሰላሙ ላይ ነው ያለፈው።
ሰላም የሁሉ ነገር መሰረት ነው ያሉት መምህር ጌታሁን የክልሉ መንግስትና ታጣቂ ኃይሉ ለሰላም ቅድሚያ በመስጠታቸው ሊመሰገኑ ይገባልም ብለዋል። ስምምነቱ ሌሎች ታጣቂ ኃይሎችም የሰላም አማራጭን እንዲከተሉ በር የሚከፍት መሆኑንም መምህር ጌታሁን ጠቁመዋል።
ቀጣይም ደግሞ ምናልባት በዚህ እኩይ ተግባር ውስጥ ያሉ ሰዎችም እንዲመጡ በር የከፈተ ነው ብዬ እወስዳለሁ። ምናልባት አስበህ ከሆነ ልክ ስምምነቱ እንደተላለፈ እነዚህ ሰዎች የነበሩበት ቦታ ሌላ ቦታ ነው። ግን ኢትዮጵያ እንደዚህ ተቀይራለች፣ አዲስ አበባ እንደዚህ ተቀይራለች ብለው ሲያስቡ ከፊታቸው ሲነበብ የነበረው ነገር ምናልባት ባላደረገን የሚል ነገር ይመስለኛል። እና ስለዚህ ለሰላም ግንባታው በጣም መንግስት የከፈለው ዋጋ፣ እነሱም ደግሞ ሰላም ይበልጣል ብለው መምጣታቸው ለሀገር እድገት በጣም ወሳኝ ነው።
ሰላም በአንድ ጀንበር አይገነባም ያሉት መምህር ጌታሁን ሁሉም አካል ሰላምን ሊንከባከብና ለሰላም ዘብ መቆም እንደሚገባም አንስተዋል። በዩኒቨርሲቲው በተመሳሳይ የትምህርት ክፍል መምህር የሆኑት መምህር ሙልጌታ አስፋው የሰላም ስምምነቱ ለሀገር ሰላምና ልማት ያለው አስተዋጽኦ ከፍ ያለ ነው የሚለውን የባልደረባቸውን ሀሳብ አጠናክረዋል። ኦሮሚያ ክልል የሀገሪቱ እምብርት ላይ የሚገኝ ክልል እንደመሆኑ በክልሉ ውስጥ የሚፈጠሩ የሰላም ችግሮች የሀገሪቱ ሰላምና መረጋጋት ላይ አሉታዊ ጫና የሚያሳድር መሆኑን ጠቁመዋል። በመሆኑም በክልሉ መንግስትና ታጣቂ ኃይል መካከል የተደረሰው የሰላም ስምምነት ለኦሮሚያ ክልል ነዋሪዎች ብቻ ሳይሆን ለመላው ኢትዮጵያውያን እፎይታን የሚሰጥ መሆኑን ጠቁመዋል።
እነዚህ አካላት የሆነ ቦታ ላይ ይስፈሩ እንጂ፣ የሆነ ቦታ ላይ ይቀመጡ እንጂ ከነሱ ጋር ተያይዞ ያለው ችግር የማን ችግር ነው? እንደ አጠቃላይ የኢትዮጵያ ችግር ነው። እየቀነስን እየቀነስን በምናይበት ጊዜ ደግሞ የበለጠ ደግሞ እዛ እነዚህ አካላት ባሉበት በሰፈሩበት አካባቢ ላይ ያሉ ሰዎች ቅድም ባልኩት መንገድ የሚሞቱበት ነው፣ የሚደፈሩበት ነው፣ ንብረታቸው የሚዘረፍበት ነው፣ የተለያየ ጥቃት የሚደርስበት ነው።
ሰላም የሁሉ ነገር ቁልፍ መሆኑን የጠቆሙት መምህር ሙልጌታ ሁለቱም ኃይሎች ችግሮቻቸውን በሰላም ለመፍታት የወሰኑት ውሳኔ ኢትዮጵያ የምታተርፍበት መሆኑን ገልጸዋል። በወንድማማቾች መካከል በሚደረግ ውጊያ የሚመለስ የፖለቲካ ጥያቄ የለም ያሉት መምህር ሙልጌታ ሁለቱ ኃይሎች አለመግባባትን በሰላም ለመፍታት መወሰናቸው ይበል የሚያሰኝ ነው ብለዋል።
አሁን ወስነው ወደዚህ ጉዳይ መምጣታቸው ይበል የሚያሰኝ ነው እና አሁንም ደግሞ ይሄ ነገር ፍሬያማ እንዲሆን፣ ከግብ እንዲደርስ ወስኖ የመጡበት ጉዳይ በታሰበው መንገድ ሰላም ተፈጥሮ ሰላም ሰፍኖ ሁሉም ኢትዮጵያዊ የሚኖርበት አካባቢ ሰላማዊ እንደሆነ አስቦ የሚወጣበት፣ አስቦ የሚንቀሳቀስበት፣ አስቦ የሚሰራበት ምቹ ሁኔታ እንዲፈጠር ሁሉም የሚጠበቅበት አካል የድርሻውን እንዲወጣ ይገባል የሚል እምነት አለ።
መምህራኑ እንደተናገሩት ሁለቱ አካላት ስምምነት ከመፈራረማቸው ባሻገር በስምምነቱ የተነሱ ሀሳቦችን ተግባራዊ ለማድረግ ቁርጠኛ መሆን አለባቸው።
ሁለቱም ፕሮፖዛል ንድፈ ሀሳብ በሚያስማማቸው አጀንዳዎች ነው የተስማሙት ብዬ አስባለሁ። ከዛኛው ወገን ምን ይጠበቃል፣ ከመንግስት ወገን ምን ይጠበቃል በሚለው ጉዳይ ላይ ሁለቱንም የሚያስማማ ነገር ነው ብዬ አስባለሁ። የመጀመሪያ ነገር ለተስማሙበት ዓላማ መቆም መቻል አለባቸው።
በተቻለ መጠን ሁሉንም አማራጮች ማቅረብ አለበት። ቅድሚያ ለሕዝብ ደህንነት፣ ኢትዮጵያ ለምትባለው ሀገር ቀጣይነት፣ ኢትዮጵያ ከሌለች ቢዋጉ ምንም ቢያደርጉ ምንም ማምጣት ስለማይቻል መጀመሪያ ኢትዮጵያ የምትባል ሀገር ያስፈልጋል።
በመሳሪያ ጥያቄያቸውን ለመመለስ ጥረት የሚያደርጉ ሌሎች ታጣቂ ኃይሎችም የሰላም አማራጭን ሊከተሉ እንደሚገባ ምሁራኑ ጠቁመዋል።
ከምንም በላይ ሰላምን አሻግሩና መቼም አሁን እንታገላለን ለምትልለት ማህበረሰብ፣ ያ አንተ የምትታገልለት ማህበረሰብ መሳቀቅ የለበትም። በሰላማዊ መንገድ መሆን አለበት። ስለዚህ ከዚህ በኋላ ለእኔ የትኛውም ትግል ሰላማዊ ቢሆን ጥሩ ነው። በሰላማዊ መንገድ ሀሳባችንን ብንገልጽ፣ በሰላማዊ መንገድ ጥያቄያችን ብናቀርብ።
ሌሎች አካላትም አሁን በትጥቅ ትግል ውስጥ ያሉ በመሳሪያ ጥያቄዎቻችንን እናስመልሳለን ብሎ ጫካ ገብቶ ያሉ አካላትም ቆም ብሎ ሊያስቡ ይገባል። በየትኛውም ሀገር ላይ በመሳሪያ የተፈቱ ጥያቄዎች የሉም።
የብሔር ብሔረሰቦችና ሕዝቦች ቀን መከበር ብሔሮችና ብሔረሰቦች የየራሳቸውን ባህል፣ ቋንቋና ሌሎች እሴቶችን እንዲያስተዋውቁ ትልቅ ዕድል የፈጠረ መሆኑን ከተለያዩ ኢትዮጵያ አካባቢዎች የተገኙ የበዓሉ ተሳታፊዎች ተናገሩ። ለምለም ዩኤል ዝርዝር አላት።
ሀዲያ ቴሌቪዥን በአርባ ምንጭ ከተማ ተገኝቶ ያነጋገራቸው የተለያዩ ብሔሮች፣ ብሔረሰቦች፣ ህዝቦች ተወካዮች እንደተናገሩት የብሔር ብሔረሰቦችና ህዝቦች በዓል መከበሩ ሁሉም ማህበረሰብ የየራሳቸውን ባህል፣ ቋንቋና ታሪክ ለማስተዋወቅና ህብረ ብሔራዊ አንድነትን ለማጠናከር ትልቅ እድል የሚፈጥር ነው ብለዋል።
ብሔር ብሔረሰቦች ቀን እጅግ ደስ ይላል። በእውነት ደስ የሚል በዓል ነው። አብሮነትን፣ አንድነትን፣ ፍቅርን የሚያንጸባርቅ በዓል ነው። አሁን እንደ ማዕከላዊ ኢትዮጵያ እኛ አስራችንም ብሔር ብሔረሰቦች በፍቅር ነው ያከበርነው።
በዓሉ በጣም በታላቅ ድምቀት ነው የተከበረው። ዘንድሮ የ19ኛው ጊዜ የብሔር ብሔረሰቦች ቃል ደግሞ በዓል የተከበረው በደቡብ ኢትዮጵያ ነው።
የኢትዮጵያ ብሔር ብሔረሰቦች በዚህ በህዳር 29 ላይ ሁሉም ብሔሮች ማንነታቸው የተደበቀበት ጊዜ ነበረና ወደ ማንነታቸውን በጣም አጉልቶ የሚያወጣበት ነው አንዱ። ሁለተኛው ህብረ ብሔራዊ አንድነታችን ለሀገር መግባባት የሚል ነገር አለ። ያው ብሔሮችና ብሔረሰቦች በአንድ ላይ በሚሆኑበት ጊዜ አንደኛ እዚህ የሚታየው ውበት ነው፣ ድምቀት ነው። እንዴት የተለያየን ሰዎች ደግሞ አንድ እንደምንሆን የሚያሳይበት ስለሆነ ከፋይዳ አንጻር ይሄ ጎልቶ ይወጣል ማለት ነው።
ብሔር ብሔረሰብ ማለት በጣም የሚከበር፣ በጣም የጠፉ ሰዎችን የሚያገናኝ ፍቅር ማለት ነው። ፍቅር ያለው ብሔር ብሔረሰብ ማለት እኛ አሁን ከስንት ብሔር ተጨምረን ፍቅራችን ገልጸን ዘመዶች ነን ማለት ነው።
የብሔር ብሔረሰቦች በዓል መከበር ፋይዳ ያለው ይህ የሚታየው አበባ የሚመስለው ህዝብ ብሔረሰብ አንድ ሀገር እንዳለችና አንድ ሀገር ውስጥ ብዙ ልዩነቶች እንዳሉ የሚያሳይ ትልቅ ፋይዳ ነው ያለው። ብሔር ብሔረሰቦች ላይ አንዱ የአንዳችን በዓል ሌላ ያላወቅነውን እያወቅን የምንሄድበት፣ ባህሎቻችንን እኩል የምናከብርበት
የሚያደርገው እንደ ማዕከላዊ ኢትዮጵያ ክልል ለሁለተኛ ጊዜ ነው የምናከብረው። እንደ ኢትዮጵያ 19ኛ ጊዜ ነው የምናከብረው። ስናከብር በሀገር ደረጃ ላይ ከብሔራዊ እርቅ ጋር ተያይዞ ያለው የእርቅ ኮሚሽን መድረክም የተካሄደበት ነውና አንዱ ትልቁ መሪ ቃሉም የሚለው ምንድን ነው? ህብረ ብሔራዊ አንድነት ለሀገር መግባባት ነው የሚለው። ስለዚህ ይሄ ሀገር መግባባት ላይ የሚፈጥር ስለሆነ ለዘንድሮ ትንሽ ለየት ያለ ልዩ ስሜት ይፈጥራል ማለት ነው።
የብሔር ብሔረሰቦችና ሕዝቦች ቀን ብዙሃንነትን ወደ አንድነት በማዋቀር የመቻቻልና የአንድነት መሳሪያም ነው ያሉት አስተያየት ሰጪዎቹ፣ የብሔር ብሔረሰቦችና ሕዝቦች ቀን መከበር ከተጀመረ ወዲህ ሁሉም የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የየራሳቸውን ባህላዊ እሴቶችን በአደባባይ በማውጣት እንዲያከብሩ እድል የፈጠረ በዓል መሆኑንም አብራርተዋል።
የብሔር ብሔረሰቦች ቀን በዚህ አይነት መልኩ መከበሩ ለኢትዮጵያውያን ትልቅ ፋይዳ ነው ያለው። ምክንያቱም የተለያየ አለባበስ፣ አበላል፣ ባህል ያለው ህዝብ በአንድ ላይ ያለውን ባህሉን፣ ታሪኩን፣ ቋንቋውን የሚገበያይበት ስለሆነ እጅግ ትልቅ ፋይዳ ነው ያለው። ልዩነቶችን ደግሞ በፍቅር እንዴት በምን አይነት መልኩ በአንድነት ተቻችሎ እንደሚኖር የሚያሳይ ትልቅ ፋይዳ ያለው ነው።
It's very new to me. First time I came to Ethiopia, and it's good to see different culture of people. So I really enjoy it. So yeah, it's more like same because we also have different type of states and people. So we come together for the national celebration. So same way in Ethiopia also different cultures, different tribes, they are coming together and celebrate.
ብዙ ብሔር ብሔረሰቦች እኩል ተሰልፈን ሁሉም ሀዲያው፣ ቀቤናው፣ ስልጤው፣ ማረቆው፣ ከምባታው፣ ዶንጋው ምን ልበለ በመላው ኢትዮጵያ ያሉ በኢትዮጵያ ደረጃ በሙሉ ሁሉም ብሔረሰብ እኩል ሆኖበት እንደ ሰማይ ከዋክብት እንዳለ ሁሉ መሬት ላይ ከዋክብቶች የመሬት ከዋክብቶች ኢትዮጵያ ናቸው።
የሃይማኖት ተቋማት ከሃይማኖታዊ ተልዕኮ ውጪ በበጎ ስራ ላይ መሳተፍ እንዳለባቸው ተገለጸ። ኤልሻዳይ ዓለም አቀፍ ቤተ ክርስቲያን በሆሳና ማረሚያ ተገኝቶ ለሕግ ታራሚዎች የንጽህና መጠበቂያ ቁሳቁስ ድጋፍ አድርጓል። በጉብኝቱ ላይ የቤተ ክርስቲያኒቱ ዋና ሰብሳቢ ነቢይ ዘካርያስ ወልዴ፣ የሀዲያ ዞንና የሆሳና ከተማ አስተዳደር ከፍተኛ የመንግስት አመራሮችን ጨምሮ የቤተ ክርስቲያኒቱ ሃይማኖት ተከታዮች ተገኝተዋል። የብሔሮች ብሔረሰቦችና ሕዝቦች ቀን ሁሉም የሀገሪቱ ብሔር ብሔረሰቦች እኩል በሀገራቸው ጉዳይ ላይ መወሰን እንደሚችሉ የሚታይበት መድረክ ነው ሲሉ የዋቸሞ ዩኒቨርሲቲ የፖለቲካል ሳይንስ ምሁራን ተናገሩ። መላኩ ሮሴ።
የኢፌድሪ ህገ መንግስት የጸደቀበት ህዳር 29 ላለፉት 18 ዓመታት የብሔር ብሔረሰቦች ቀን ተብሎ በየዓመቱ በተለያዩ ከተሞች ሲከበር ቆይቷል። የብሔር ብሔረሰቦች ቀን በየዓመቱ መከበሩ የሚያስገኘውን ፋይዳ በተመለከተ ያነጋገርናቸው የዋቸሞ ዩኒቨርሲቲ የፖለቲካል ሳይንስ ምሁራን እንደተናገሩት የበዓሉ መከበር ዘርፈ ብዙ ፋይዳ አለው። በዩኒቨርሲቲው የፖለቲካል ሳይንስና የውጭ ግንኙነት ትምህርት ክፍል መምህር የሆኑት ሙልጌታ አስፋው እንደተናገሩት የብሔር ብሔረሰቦች ቀን መከበሩ ብሔሮች ራሳቸውን ለዓለም የሚያሳዩበት እድል የፈጠረ ነው። ይህም በብሔር ብሔረሰቦች ዘንድ የሀገር ባለቤትነት ስሜት እንዲፈጠር የሚያደርግ መሆኑን ተናግረዋል። በዓሉ ሁሉም ብሔር ብሔረሰቦች የራሳቸውን አለባበስና አጋጌጥ ተጠቅመው የሚያከብሩት በዓል እንደመሆኑ የሀገሪቱ እውነተኛ መልክ እንዲታይ እድል የሚፈጥር መሆኑን መምህር ሙልጌታ ተናግረዋል።
ይህ የብሔር ብሔረሰቦች በዓል ሲከበር እያንዳንዱ በዚህ ላይ የሚሳተፈው አካል ራሱን ለዓለም አውጥቶ የሚያሳይበት ነው። ያንን እድል ደግሞ በማግኘቱ የኢትዮጵያ አካል እንደሆነ አድርጎ ራሱን እንዲያስብ ያደርጋል እና ቀደም ሲል በነበረው በአህዳዊ ስርዓት ላይ መኖራቸው የማይታወቁ፣ የራሳቸውን ቋንቋ ለመጠቀም ሲሸማቀቁ የነበሩ፣ አሁን ይህንን በቋንቋቸው ማንነታቸውን ምንነታቸውን ለዓለም መግለጽ ሲችሉ እየኖሩ እንደሆነ ጭምር ይሰማቸዋልና ይሄ ትልቅ ፋይዳ አለው።
የኢትዮጵያ ብሔር ብሔረሰቦች ያላቸው ወግና እሴት የሀገር ሀብት ናቸው የሚሉት መምህር ሙልጌታ እነዚህ ባህላዊ ሀብቶች ከዚህ ቀደም በሚገባው ልክ ጎልቶ ሳይወጣ መቆየቱን ተናግረዋል። የብሔር ብሔረሰቦች በዓል መከበር እነዚህ ሀብቶች አደባባይ እንዲወጡና የቱሪስት መስህብ እንዲሆኑ እድል የሚፈጥር መሆኑንም ገልጸዋል።
ኢትዮጵያ ብዝሃ ቋንቋ ብዝሃ ብሔር ያላት፣ እስካሁን ድረስ በተረጋገጠው ከ80 በላይ ብሔር ብሔረሰቦች የሚኖሩባት ሀገር ናትና እነዚህን አንድ ላይ አቅፎ መያዝ በራሱ አንደኛ እንደ ሀብት የሚቆጠር ነው። ይሄንን ደግሞ አንድ ላይ አድርገን ይዘን ለዓለም ማሳየት ስንችል ሀብት ነው። ስለዚህ እኔ እንደማስበው ለረዥም ጊዜ ምንድነው ሀብታችን፣ ኢትዮጵያ ያላት ሀብት ታፍኖ የሆነ ጓዳ ላይ ተደብቆ ቆይቶ ነበር ለረዥም ጊዜ። አሁን እየወጣ ነው። አሁን እያሳየን ነው። ኢትዮጵያ እንደ ዓለምም በምናይበት ጊዜ በጣም በብዙ ነገር የተቸረች፣ በጣም gifted የሆነች፣ ብዙ ብዙ ተሰጥኦ ያላት ሀገር ናትና ይህን በመተባበርና በመተጋገዝ ለዓለም በሚገባ ማሳየት ከቻልን ብዙዎችን መሳብ እንችላለንና ይሄ ራሱ ለእኛ አንድ የቱሪስት መሳቢያ ሀብት ነው የሚሆነው ወይም የቱሪስት መስህብ ሆኖ የሚያገለግል ነው።
ሌላኛው በዩኒቨርሲቲው የሰላምና ግጭት አፈታት መምህር የሆኑት ጌታሁን አበራ በበኩላቸው በዓሉ ብዝሃነት እውቅና እንዲያገኝና ባይተዋርነት እንዳይኖር የሚያደርግ መሆኑን ጠቁመዋል።
ሰዎች የማንነትን እውቅና ያገኙበት ነው። ሰዎች ማንነታቸው የተረጋገጠበት፣ እኩል ማንነት የተረጋገጠበት ነው። ማንነት ስንል ከቋንቋ፣ ከሃይማኖት፣ ከባህል እነዚህ ጉዳይ ላይ በእኩል ተጠቃሚ እድል የፈጠረበት የ recognition ነው። ህገ መንግስቱ recognize ያደረገበት ነው። ስለዚህ recognize የተደረግንበት ነው ብዬ ወስዳለሁ። ከዛም ባሻገር ምንድነው ይሄ በዓል በየዓመቱ መከበሩ በኢትዮጵያ ውስጥ ዘላቂ ሰላምን ለማምጣት ከፍተኛ ፋይዳ አለው።
በዓሉ ለብሔር ብሔረሰቦች ካለው ፋይዳ ባሻገር ለሀገረ መንግስት ግንባታም ያለው ፋይዳ ከፍ ያለ ነው የሚሉት መምህር ጌታሁን በዓሉ ሁሉም ብሔረሰብ በሀገሩ ጉዳይ ላይ እኩል የመወሰን መብት እንዳለው የሚታይበት መድረክ ነውም ብለዋል። እንደ መምህር ጌታሁን ማብራሪያ በዓሉ የኢትዮጵያ ብሔር ብሔረሰቦች የጋራ ሀገር ለመገንባት ያላቸውን የጋራ ራዕይ የሚያሳዩበት ነው።
ህዝቦች በእኩልነት የሚዳኙ ከሆነ፣ በሀገር ጉዳይ እኩል ተሳትፎ ካላቸው፣ በፖለቲካ ውስጥ በኢኮኖሚ ውስጥ ተሳትፎ ካላቸው ለእኔ በየቀኑ የብሔር ብሔረሰቦች ቀን ነው ብዬ ነው የምወስደው። በእርግጥ ህዳር 29 ላይ በአንድ ቦታ መከበሩ እንግዲህ ትልቅ ሲነፋፈቅ የነበረን ማህበረሰብ በተለያየ ጉዳይ ተለያይቶ፣ ያው በ geographical አቀማመጣችን ተለያይተን ያለን ሰዎች በአንድ ቦታ ሆነን ያለንን ባህልና ያለንን ወግ አደባባይ ላይ ማሳወቃችን ለዓለም ሕዝብ ራሱ ምን ያህል በአንድነት ምን ያህል የሚያስተሳስር ምን ያህል የሚያጋምድ ባህል እንዳለን ነው። ያው እንደምታውቀው የኢትዮጵያ ሕዝብ ከ80 በላይ ብሔር ብሔረሰቦች በላይ ያሉበት ነው። ስለዚህ የተለያየ ልዩነት ቢኖረን ራሱ አንድ የሚያደርጉን እሴቶች ከፍተኛ ስለሆናቸው ይሄም አንድ የሚያደርጉን እሴቶች ምንድን ነው እዚህ አደባባይ ላይ ወጥተን የምናከብራቸው በዓል ነው። ጠንካራ መንግስት የሚመሰረተው፣ ብሔረ መንግስት የሚመሰረተው፣ ጠንካራ መንግስት የምንመሰረትበት ወይም ጠንካራ ሀገረ መንግስት የምንመሰረትበት አንዱ መገለጫ ነው። ይሄ የብሔር ብሔረሰቦች ቀን በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦችና ህዝቦች እኩልነት ተጠቃሚነት እንዲመሰረት ወይ ደግሞ ብርሃን እንዲወጣ መሰረት የጣለበት ቀን ነው ብዬ ነው የምወስደው።
ምሁራኑ እንደተናገሩት በየዓመቱ በዓሉን አክብሮ ከመበታተን ይልቅ ዕለት ተዕለት የፌዴራል ስርዓቱ እንዲጠናከርና በአተገባበር ላይ የሚስተዋሉ ውስንነቶች እንዲስተካከሉ ሁሉም የበኩሉን ሊወጣ ይገባል።
ሁሉም ሰው እዛ ጋር የተሳተፈውም ያልተሳተፈውም ቤት ውስጥ ቁጭ ብሎ በሚዲያ የሚያየውም የሚሰማውም ሁላችንም ከህዳር 29 የምንወስደው የቤት ስራ አለ። እነዚህ የቤት ስራዎች ነው እንግዲህ እኩል ተጠቃሚነት እያልን ነው፣ እኩልነት እያልን ነው፣ የህግ በላይነት እያልን ነው፣ ሰላምን እናጽና እያልን ነው፣ ኢትዮጵያን ከፍ እናርጋት እያልን ነው፣ ድህነትን እንቀንስ እያልን ነው፣ ጠንካራ ሀገር መንግስት እንገንባ እያልን ነው፣ ጠንካራ ሀገር እንገንባ እያልን ነው። ለዚህ ሁሉ በተግባር ማሳየት አለብን።
በኢንዱስትሪ ፓርኮች የተሰማሩ ባለሀብቶች ተኪ ምርት በማምረት ለሀገሪቱ ኢኮኖሚ እድገት አስተዋጽኦ እያበረከቱ መሆናቸው ተገለጸ። ለምለም ኢዩኤል።
በባህር ዳር ኢንዱስትሪ ፓርክ የተሰማሩ ባለሀብቶች የውጭ ምንዛሬን በማስገኘትና ተኪ ምርት በማምረት ለሀገሪቱ ኢኮኖሚያዊ እድገት የበኩላቸውን አስተዋጽኦ እያበረከቱ መሆኑን በኢንዱስትሪ ፓርኮች ልማት ኮርፖሬሽን የባህር ዳር ቅርንጫፍ አስታውቋል። የቅርንጫፉ ዋና ስራ አስኪያጅ ወይዘሮ ጥሩዬ ቁሜ ለኢዜአ እንደገለጹት በፓርኩ የተሰማሩት ባለሀብቶች በአግሮ ፕሮሰሲንግና በማኑፋክቸሪንግ ዘርፎች ነው። በዚህም የውጭ ምንዛሬ ግኝትን በማስፋት፣ ተኪ ምርቶችን በሀገር ውስጥ በማምረት ለአርሶ አደሩ ምርት የገበያ ትስስር በማመቻቸትና የስራ እድል በመፍጠር ለኢኮኖሚ እድገት የሚያግዝ መሆኑንም ተናግረዋል። በአሁኑ ወቅትም በትራንስፎርመር ማምረትና በአግሮ ፕሮሰሲንግ የተሰማሩ አምስት ባለሀብቶች በስራ ላይ እንደሚገኙ ጠቁመው ምርታቸውን ወደ ውጭ በመላክ የውጭ ምንዛሬ የሚያስገኙና ተኪ ምርት የሚያመርቱ ናቸው ብለዋል።
አሁን ላይ እንግዲህ ካሉን ስምንት ሼዶች ውስጥ አምስቱ ሼዶች በባለሀብት ተይዘዋል። አንድ ባለሀብት ደግሞ የለማ መሬት በመውሰድ በ2 ሄክታር መሬት ላይ ግንባታውን አጠናቆ ወደ ምርት እየገባ ያለበት ሂደት አለ። እነዚህ ባለሀብቶች እንግዲህ አምስት ባለሀብቶች በ agro processing ና በ manufacturing ዘርፍ የተሰማሩ ናቸው። ሁለቱ ባለሀብቶች የተሻለ እንቅስቃሴ ምርት ውስጥ የገቡ ናቸው። አንደኛው ቅድም እንዳልኩት የለማ መሬት ወስዶ ግንባታውን አጠናቋል። አሁን installation ላይ ያለ ነው። ቀሪ ሁለቱ ባለሀብቶች በሂደት ላይ ያሉና ገና ወደ production ወይም ወደ ምርት ያልገቡ ባለሀብቶች ናቸው።
ከመካከላቸውም ኒርቫና ፋብሪካ የዘይት ድፍድፍና የተከካ አኩሪ አተርን በማምረት ምርቱን ወደ ውጭ በመላክና ለአገር ውስጥ ፋብሪካዎች ግብዓት በማቅረብ ላይ እንደሚገኝ ጠቅሰዋል። ፋብሪካው በመጀመሪያ ዙር የተከካ አኩሪ አተር ምርትን ወደ ውጭ በመላክ 304 ሺህ ዶላር ገቢ ማስገኘቱን አመልክተዋል። እንዲሁም 1.3 ሚሊዮን ዶላር ግምት ያለው ተኪ ምርት በማምረት ለሀገር ውስጥ ገበያ ማቅረብ እንደተቻለም ጠቅሰዋል። በቅርቡ ሁለተኛ ዙር የምርት ውጤት ወደ ውጭ ለመላክ በዝግጅት ላይ እንደሆኑም ጠቁመዋል። በተጨማሪም ፋብሪካው ከ9500 የአኩሪ አተር አምራች አርሶ አደሮች ጋር የገበያ ትስስርን በመፍጠር ተጠቃሚ እያደረገ እንደሚገኝ ገልጸዋል።
ዘይት ላይና የተከካ አኩሪ አተርን እንዲሁም ለሀገር ውስጥ የድፍድፍ የዘይት ድፍድፍ የሚያቀርብ ባለሀብት ነው። ውጭ ምንዛሬ የሚያስገኙ ምርቶችንም እነዚህ የተከኩ አኩሪ አተሮችን ወደ ውጭ ልኳል። የመጀመሪያ ምርቱን ወደ 304 ሺህ ዶላር የሚያወጣ ምርት ለውጭ ገበያ አቅርቧል። ይሄ በእነዚህ በተኪ ምርትና ውጭ ምንዛሬ በሚያስገኙ ምርቶች ከመሰማራቱን ባሻገር ወደ 9500 የሚሆኑ አርሶ አደሮች ምርታቸውን ትስስር እንዲፈጠርላቸው አድርጓል ማለት ነው። ወደ 789 ሺህ ዶላር የሚያወጣ የአርሶ አደሩን አኩሪ አተር በትስስር ደረጃ ለምርት ግብዓትነት ተጠቅሟል ማለት ነው።
የባህር ዳር ኢንዱስትሪ ፓርክ ራሱን የቻለ የኤሌክትሪክ አገልግሎት፣ ጥልቅ የውሃ ጉድጓድ፣ የተደራጀ database እና ደህንነቱን የማስጠበቅ CCTV ካሜራ የተገጠመለት መሆኑንም አስረድተዋል። እንዲሁም የአንድ ማዕከል አገልግሎት፣ ደረጃውን የጠበቀ የፍሳሽ ቆሻሻ ማስወገጃ ስርዓቱ የተገነባለት፣ የእሳት አደጋ መከላከያ ብርጌድና ሌሎች መሰረተ ልማቶች የተሟላለት መሆኑንም አብራርተዋል። በፓርኩ ሶስት ሼዶችና 96 ሄክታር መሬት ያልተያዘ እንዳለ አንስተው የውጭና የሀገር ውስጥ ባለሀብቶች ወደ ፓርኩ በመምጣት ወደ ልማት እንዲገቡ ጥሪ አቅርበዋል።
ሶስት ክፍት ሼዶች አሉ፣ በ5500 ካሬ ላይ እየተገነቡ ማለት ነው። የለማ 21 ሄክታር መሬት አለን። ያለማ 75 ሄክታር፣ በድምሩ 96 ሄክታር መሬት ለባለሀብቶች ምቹ የሆነ አለን ማለት ነው። ወደ ውቢቷ ባህር ዳር መጥቶ ለሚያለማ ባለሀብት እነዚህና ሌሎች ምቹ ሁኔታዎች ስላሉ ኑና ወደ ውቢቷ ባህር ዳር አልሙ እላለሁ።
የኒርቫና ፕሮሰሲንግ ፋብሪካ የመጋዘን ማናጀር አቶ ቢንያም አለማየሁ በበኩላቸው እንደገለጹት ፋብሪካው አኩሪ አተርን በግብዓትነት በመጠቀም የዘይት ድፍድፍና የተከካ አኩሪ አተር በማምረት ለውጭና ለሀገር ውስጥ ገበያ እያቀረበ ይገኛል። ፋብሪካው ስራ ከጀመረ በ4 ወራት ጊዜ ውስጥ በቀን 600 ኩንታል የተከካ አኩሪ አተር እና 10 ቶን ድፍድፍ ዘይት በማምረት ወደ ውጭ በመላክ የውጭ ምንዛሬ ግኝት ለማስፋት እየሰራ ይገኛል ብለዋል።
ፋብሪካችን process የሚያደርገው soya meal ነው። Crude oil እና defatted soya meal ን ነው produce የምናደርገው። Mostly defatted soya meal ኡንም some part of crude oil ንም ወደ ኤክስፖርት ማድረግ እናደርጋለን ማለት ነው። ስለዚህ የ daily production capacity ያችን per day Almost 600 ኩንታል defatted soya meal ወይም ደግሞ soya meal cake ን በቀን 600 ኩንታል እናመርታለን። ከዛ በተጨማሪ crude oil ወደ 10 ቶን per day crude oil እናመርታለን። ሌላው የ10 ቶን per day per hour፣ almost per hour 100 ኩንታል per hour feed እናደርጋለን RM seed። ይሄን ያለን production።
እንደ ኢዜአ ዘገባ በ150 ሄክታር መሬት ላይ ያረፈና በውስጡ ስምንት ሼዶችን የያዘው የባህር ዳር ኢንዱስትሪ ፓርክ በሀገር አቀፍ ደረጃ ወደ ልዩ ኢኮኖሚ ዞን ካደጉ ፓርኮች አንዱ መሆኑን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ሰሞኑን ይፋ ማድረጉን በወቅቱ ተገልጿል።